ሰላም ኣብ ኩሉ ኩርናዕ ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ ሰላም ናችሁ ወይ? ሰላም እንድትሆኑ የሁል ጊዜ ምኞቴ ነው። እንዴት ናችሁ? ስራ እንዴት ነው? ሰላም እንዲሆንላችሁ፣ መልካም እንዲሆንላችሁ ምኞቴ ነው። እኔ ዛሬ መናገር የፈለግኩት ስለ እዚህ ኤሌክትሪክ፣ ሁሉ አረብ ቤት ያለው ኤሌክትሪክ የበርዱ መግባቱ ታውቃላችሁ። አሁን እየገባ ነው። እና ይሄ دفاية ነው የሚሉት እነሱ። دفاية፣ ይሄ دفاية ጥሩ ነው፣ ለሙቀቱ ጥሩ ነው፣ ግን ለደም ይመጣል ምናምን ይባላል። ግን አንድ አንድ ከራሴ ጀምረ ማለት ነው፣ ብርዱ ሲበረታ እዚህ ሀገር ብርዱ በጣም ብርድ ወደ ሆድህ ከገባ መጥፎ ነው፣ ያማል። ስለዚህ ብርዱ ስለምንፈራ እናበራዋለንና ስናበራ ለምሳሌ እዛ የምንተኛበት ክፍል አብርተነው ከተኛን በጣም በጣም ሲሞቅ ችግር ነው፣ ያፍናል ይባላል እና እንድትጠነቀቁ ነው። እኔ ያጋጠመኝ ነው እና በጣም እኔ አሁን በቃ ሸቅየው 24 ساعة አብርቼው ነው እንትን የሚለው። ከዛ በኋላ ሌሊት ተኝቼ ማለት ነው ስነሳ በቃ ልቤ መተንፈስ አልቻልኩም። በጣም ክፍል ተዘግቶ አየር መውጫ ስለሚያጣ በጣም አደጋ ነው እና እንድትጠነቀቁ ነው። በራሴ ያጋጠመኝ ነው የምነግራችሁ። በጣም ከዛ በኋላ በቃ እኔ እንጃ እንዴት እንደሰማው ራሱ አላውቅም እና ብንን ሲል በቃ መተንፈስ አቅቶኛል። ከዛ በኋላ በጣም አደገኛ መሆኑ ለእነሱ ስነግራቸው ጥሩ አይደለም፣ ዘግተሽ ከሞቀ በኋላ አጥፊ እንጂ ዘግተሽው ስተኚ በጣም ጥሩ አይደለም ምናምን አሉኝ። ከዛ በኋላ መጥፎ እንደሆነ ተረዳው። ስለዚህ እህት ወንድሞቼ በእኔ እንድትማሩ ነውና ይሄ አብርታችሁ እንዳትተኙ፣ ከሞቀ በኋላ አጥፉት እንጂ ተኝታችሁ በቃ ማንኛው ነገር ኤሌክትሪክ ነካ ስተኙ አጥፉት። ዋላ ቻርጅ ነው ዋላ شاحن ማንኛው ነገር ልተኙ ስትሉ አጥፉት እንጂ ሸብካችሁ ማንኛው ኤሌክትሪክ ሸብካችሁ እንዳትተኙ። ራሳችሁ ጠብቁ። ከሁሉ በላይ ራሳችሁ ጠብቁ። ኤሌክትሪክ ጥሩ አይደለም እና ራሳችሁ ጠብቁ ማለት ይፈልጋለሁ። እህት ወንድሞቼ እወዳችኋለሁ፣ አክብራችኋለሁ። ወፈር ወፈር ያለ ደግሞ ልበሱ። ብርድ ጥሩ አይደለም፣ እንደኛ ሀገር አይደለም። እኛ ሀገር ዋላ ዝናብ እየዘነባችሁ ነው፣ ዋላ ብርዱ፣ ማንኛው ነገር በቃ እግዚአብሔር ስለሚጠብቀን፣ አላህ ስለሚጠብቀን ምንም ነገር በሽታ አይሆነንም። እዚህ ሀገር ግን በቃ ትንሽ ራሱ ብርድ ካላችሁ ወደ ሰውነታችን ነው የሚገባ እንደ መርፌ ነውና ራሳችሁ ጠብቁ እህት ወንድሞቼ። ስደታችን አጥሮ ወደ ሀገራችን ወደ ቤተሰቦቻችን ሰላምን ፍቅርን አድርጎ መገናኘት ያብቃን። እወዳችኋለሁ፣ አክብራችኋለሁ። Bye bye።